ስለዚህ በዚህ መልኩ ከተሰራ በኋላ ያው የምናደርገው ምንድነው? ልክ ምስሉ ላይ እንደምታዩት የህፃኖቹ አፋቸው ላይ ያው በደንብ አድርገን እንደዚህ አፍንጫቸውን ጭምር እንከድናለን። አንድ መደረግ ያለበት ነገር ምንድነው? እዚህ ጋር ጠርዙ ላይ በደንብ ፕላስተር ደጋግመን ብንለጥፍ ጥሩ ነው። ለምን? አፍንጫቸውን እና አፋቸውን ለመሸፈን ስንሞክር ያው እንትኑ ጠርዙ ሊያሳምማቸው ስለሚችል ማለት ነው። ከዛ በኋላ ሙሉ ለሙሉ አፍንጫቸውና አፋቸውን ከያዝን በኋላ መድኃኒቱ እንደተለመደው ያው shake እናደርጋለን። ከዛ በኋላ እንደዚህ አድርገን እንሰጣቸዋለን። አፍንጫቸውና አፋቸውን እንትን ተሸፍኖ እያለ ማለት ከዛ የተነፍሱትና ከዛ በኋላ ያው ያላቸው የአስም ስሜቱ እየተሻላቸው ይመጣል ማለት ነው። ስለዚህ በዚህ መልኩ ሰርተን ልንሰጣቸው እንችላለን። ያው ይሄ ከ comment section የተጠየቀ ጥያቄ ስለነበረ ነው፣ ለዛ ምላሽ ብዬ ነው ይሄ አሰራሩ ለማሳየት የፈለግኩት። እሺ፣ አመሰግናለሁ። ስለዚህ share እና like እያደረጋችሁ ብዙ ሰዎች ላይ እንዲዳረስ ብታደርጉ ያው ብዙ ሰዎች ሊጠቀሙ ይችላሉ ብዬ አስባለሁ። Thank you።